የአህጉር አፍሪካ የዲፕሎማሲ መዳረሻ፣ የበርካታ ዓለም አቀፍ ተቋማት መገኛዋ አዲስ አበባ ስሟን ከታሪኳ አዋደው የነዋሪዎቿን የዕለት ተዕለት እንቅስቃሴ የሚያዘምኑ፣ ደግሞም ታሪኳን ሰንደው ለትውልድ የሚያስተላልፉ የተለያዩ ግዙፍ ፕሮጀክቶችን እየገነባች ትገኛለች። ሶስተኛ የስራ ዘመን አንደኛ መደበኛ ጉባኤውን ያካሄደው የአዲስ አበባ ከተማ ምክር ቤትም የእነዚህን ፕሮጀክቶች የግንባታ አፈጻጸም ሪፖርት ከከተማዋ ከንቲባ አዳነች አቤቤ ሰምቷል። ከግዙፍ የመዲናዋ ፕሮጀክቶች ውስጥ አንዱ የሆነውና በ1.1 ቢሊዮን ብር በጀት 4 ኪሎ ከፓርላማ ፊት ለፊት ተገንብቶ በቅርቡ የተመረቀው የአብርሆት ዘመናዊ ቤተ መጻሕፍት የአዲስ አበባን አሁናዊ የስልጣኔ ደረጃ በሚያሳይ መልኩ የተጠናቀቀ የመዲናዋ ግዙፍ ፕሮጀክት ስለመሆኑ የፕሮጀክቶችን የስራ አፈጻጸም ለከተማዋ ምክር ቤት ያብራሩት ወይዘሮ አዳነች አቤቤ ተናግረዋል።
በ19,000 ካሬ ሜትር ቦታ ላይ ተገንብቶ በቅርቡ በክቡር ጠቅላይ ሚኒስትራችን የተመረቀው የአብርሆት ዘመናዊ ቤተ መጻሕፍት እውቀት መርህ የሆነ ማህበረሰብን ከመፍጠር ረገድ ከፍተኛ ድርሻ ያለው፣ ዓለም አቀፍ ደረጃውን ጠብቆ የተገነባ ሲሆን የአዲስ አበባን አሁናዊ ስልጣኔ ደረጃ ከፍ የሚያደርግ ሆኖ በተቀመጠለት ጊዜና በጀት በፍጥነትም ሆነ በጥራት የመጨረስ አቅማችንን በድጋሚ ያረጋገጥንበት ትልቅ ፕሮጀክት ሆኖ ተመዝግቧል።
የኢትዮጵያውያንን የመንፈስ ከፍታ ሊመሰክር፣ የጥቁር ሕዝቦችን የድል ታሪክ ሰንዶ ለዓለም ሊያስተዋውቅ በ4.6 ቢሊዮን ብር ወጪ በመሀል ፒያሳ እየተገነባ የሚገኘው የአድዋ 0 ኪሎ ሜትር ሙዚየም የግንባታ ስራም ከ74% በላይ ስለመጠናቀቁ ከንቲባዋ አብራርተዋል።
በ4.6 ቢሊዮን ብር በጀት እየተገነባ ያለው የአድዋ 00 ኪሎ ሜትር ሙዚየም ፕሮጀክት በግማሽ ዓመቱ ግንባታ አፈጻጸሙ 60 እጅ ከነበረበት ወደ 74.5 ማድረስ የተቻለ ሲሆን የታላቁ ቤተ መንግስት የመኪና ማቆሚያ ግንባታ ከነበረበት 83 እጅ ወደ 85.5 ማድረስም ተችሏል። በ1.75 ቢሊዮን ብር በጀት የተገነባ ያለው የትራንስፖርት ቢሮ G+20 ህንፃ ግንባታ ከነበረበት 27 እጅ ወደ 35 እጅ ማድረስ የተቻለ ሲሆን እንዲሁም በ1.1 ቢሊዮን ብር በጀት እየተገነባ ያለው የስልጠና ማዕከል ግንባታም ከነበረበት 38 እጅ ወደ 40.5 እጅ ማድረስ ተችሏል።
57 ዓመታትን ያስቆጠረው የማዘጋጃ ቤት ህንጻም የከተማዋን የዘመናት ጉዞ አሻራ በሚያሳይ መልኩ ታሪካዊ ቅርጹን ሳይቀይር በ2.2 ቢሊዮን ብር ታድሶ ለምርቃት ስለመብቃቱ ወይዘሮ አዳነች አስታውሰዋል።
ይህ ታሪካዊ የከተማዋ ምልክት የሆነው ህንፃ እድሳት የከተማዋን የዘመናዊ ጉዞ አሻራ የያዘ ታላቅ ቅርስ ጭምር የሆነው ህንፃው ከከተማዋ ዓለም አቀፍ ከደረሰችበት የከተሞች እድገት ውበትና ድምቀትን በማላበስ ለከተማዋ ተገልጋዮች ምቹ አስፈላጊ የሆኑ አገልግሎቶችን ሁሉ ባሟላ መንገድ ለሁሉም ህብረተሰብ ክፍሎች ተደራሽ እንዲሆንና ዓለም አቀፍ ደረጃውን የጠበቀ እንዲሆን ተደርጎ በከፍተኛ ጥረትና ጥራት እድሳቱ ተጠናቋል።
336 የማህበራዊ አገልግሎት መስጫ ተቋማት የግንባታ ሂደትም እስከ 97% መጠናቀቃቸውን ከንቲባ አዳነች አቤቤ በሪፖርታቸው ጠቅሰዋል።
በማዕከል 73 የሚሆኑ፣ በክፍለ ከተሞች 263 የሚሆኑ በድምሩ 336 የማህበራዊ አገልግሎት መስጫ ተቋማት ግንባታን አፈጻጸም ደረጃን ሙሉ በሙሉ የተጠናቀቁ 9 ፕሮጀክቶች ሲሆኑ ለአብነት ያክል የአዲስ ከተማ እግር ኳስ ሜዳ፣ የዘውዲቱ ሆስፒታል ህንጻ እድሳት፣ የአራዳ ፖሊስ ጽሕፈት ቤት፣ የሀገር ፍቅር ቲያትር አዲስ ግንባታና እድሳት፣ የትራፊክ ጽሕፈት ቤት እድሳትና የ site ስራዎች፣ የጀነራል ዊንጌት ህንፃ ግንባታ መጥቀስ ይቻላል። ግንባታቸው ከ90 እጅ እስከ 97 የሆኑት ደግሞ 22 ፕሮጀክቶች ሲሆኑ ቀሪዎቹ የግንባታ አፈጻጸማቸው በተለያየ ደረጃ ላይ ይገኛል።
በ1.5 ቢሊዮን ብር በጀት እየተገነባ የሚገኘው የታላቁ ቤተ መንግስት ፓርክ የመሬት ውስጥ መንገድ፣ የመኪና ማቆሚያና ቅርስ ፕሮጀክት ግንባታም 88% ስለመጠናቀቁ ከንቲባዋ በሪፖርታቸው ወቅት ተናግረዋል።